ትንሱ ላላዛር ቀለበቷን አውልቃ ሰጠችው። አንተ ጋር መኖር አልፈልግም አለች። በስመ አብ በወልድ ማርያምን፣ ምን አይነት ሰይጣን ነው ደግሞ እነሱ ጋር የገባው? በጣም ይገርማል። ጭራሽ ቀለበት የሚያስወልቅ። እኔ እኮ ማንኛው YouTuber ነው የሚሻለው? ማንኛውን እንከተል? ምን እንይ? ምን እንከተል እንዴ? ምን አይነት ትምህርት ነው የሚያስተምሩን? ያ ሁሉ ጠብር ግፍ ሲባል፣ ያ ሁሉ እምባ፣ ያ ሁሉ ለቅሶ፣ ያ ሁሉ ዝም ብሎ ዝም ብሎ ዝም ብሎ ነው ማለት ነው። ምንም ትርጉም የለውም። ወይ ጉድ! ፈጣሪ ሆይ ትዕግስቱን ስጠን። የሚያደርጉትን አያውቁምና ይቅር በላቸው። በጣም ያሳዝናል። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ የሀገሬ ልጆች ተናፍቃችኋል። ዛሬ መጥቻለሁ ማለት ነው። ሰሞኑን 3 ቀን ነው እንደዛ 2 ቀን ቪዲዮ post አድርጌ አላቅምና ትንሽ ጠፍቻለሁ እና ይቅርታ እላችኋለሁ። ቤተሰቦች እንዴት ናችሁልኝ? ስራ፣ ጤና፣ አፍያ ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው። ለቻናሉም አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሆኑ ማለት ነው። ዛሬ እንግዲህ ፍትፈታ ነው ማለት ነው። እንግዲህ ዛሬ አላዛርና ትንሱ ያው ባለፈው የሆነውን ነገር ሁላችሁም አይታችኋል። ትንሱ ያልሆነ ነገር አድርጋ ነበረ። በዛም አላዛር በጣም ተናዶና ተበሳጭቶ በጣም ውጭልኝ፣ አንቺ ቆሻሻ ነሽ፣ አልፈልግሽም ብሎ እንትን ብሎ ነበር ማለት ነው። ከዛ ደግሞ ኤፍሬም ደግሞ ለአላዛር ደብድቦት ነበር ማለት ነው። በዛ ምክንያት እንግዲህ አላዛር ደግሞ እንግዲህ ትንሱን ለማናደድ ነው እንጂ እውነት ይሄን ነገር ያደርገዋን ብዬ አላስብም ማለት ነው። ትንሱን ለማናደድ ብሎ ደግሞ እሱ ጓደኛ ይዞ መጥቶን ማለት ነው። እሷ ደግሞ በጣም ተቃጥላለች። እንግዲህ ሰሞኑን ቪዲዮ post ሲደረግ እያየሁ ነበር ማለት ነው። ያው ቪዲዮ ስላልሰራሁ ነው እንጂ። ከዛ የመጨረሻ ዛሬ ደግሞ ያው ትንሱ ብቻዋን መጥታ አላዛርን ጠርታው ማውራት አለብን እኔና አንተ ብላው ነበር ማለት ነው። አላዛር ደግሞ ያው እንደተለመደው እውነት ለመናገር ያው በቃ normal ነው፣ እሷን ለማስቀናት ነው። ምክንያቱም እሷ ያደረገችውን ነገር እንግዲህ ይዘውት ያለው ነገር ሁሉም ነገር ፉክክር ስለሆነ እሷን ለማስቀናት ነው አላዛር ይህን ነገር ያደረገው። እና ያው ጓደኛውን ጓደኛዬ ናት ያላትን ፍቅረኛውን ይዞ ሲመጣ የባሰ ተናደደች ትንሱ ማለት ነው። ያው የኔ ያልከው ሰው እንኳን ከሴት ጋር እንደዚህ እጅ ለእጅ ተያይዞና እውነት ለመናገር ያናዳል። ግን ትንሱም የሰራሽው ስራ ስላለ ሁለታችሁም ትክክል ናችሁ ብዬ አላስብም። በዚህ መሀል ሁለታችሁም አንድ አይነት ናችሁ። ሁለታችሁም ጥሩ ስራ አይደለም እየሰራችሁ ያላችሁት። ስለዚህ ብድር ነው እየተመላለሳችሁ ያላችሁት ማለት ነው። እነሱ ይዘውት ያለው ብድር ነው። በቃ ብድር መመላለስ ነው። ያ ደግሞ ብድር መመላለስ እልህ ውስጥ መጋባት በቃ ምንም እንትን የለውም ማለት ነው። እልህ ውስጥ መጋባት ሌላ ነገርህን ያሳጣል። የምትወዱትንና የምታፈቅሩትን ሰው ታጣላችሁ። ሌላ ህይወት ትገባላችሁ። እና አይታችኋን ባለፈው ብሩኬና ሀይሚ ምን እየተዳረጉ እንደነበረ ሁላችንም እናውቃለን። ሁላችንም እያየን ነበር። ብሩኬም ሌላ ሴት ይዞ መጥቶ ሀይሚም ሌላ ወንድ ይዛ መጥታ ሌላ ታሪክ እልህ ውስጥ እንደገና የብሩኬ ደግሞ አፈቀርኩ ብላ ሌላ ውስጥ ትገባላችሁ፣ ሌላ እልህ ውስጥ ትጋባላችሁ ማለት ነው። እና ይሄ ነገር እንዳይመጣባችሁ አርቃችሁ ብታስቡ። እኛ እኮ ዩቱባችሁን 100% ሙሉ ለሙሉ እያየን ነው ሳለ ለአረብ ሀገር ህዝብ ለመዳም ቅመም እናንተ ፈጣሪያችሁን አመስግኑ። እኛ እርስ በርሳችን መረዳዳት፣ እርስ በርሳችን ለራሳችን መሆን አንችልም እንጂ ለእናንተ በጣም ነው የምንሆነው። ለእናንተ የእናንተ ቪዲዮ በፍቅርም ቢለቀቅ በመጥፎም ቢለቀቅ በምንም ቢለቀቅ እኛ የእናንተ ተከታይ ሆነን ቀርተናል ማለት ነው። እና ደስ የሚል ጥሩ ነገርን post እንዳታረጉ። አንዱ ከአንዱ ኮፒ እያደረገ፣ አንዱ ከአንዱ ኮፒ እያደረገ ትናንት ያየነውን ቪዲዮ ዛሬ እያየነው ነው እና ትንሽ ከባድ ነው። እና እነሱ ጋር ያየነው ነገር በሙሉ አሁን ደግሞ አላዛር ድራማውን እየሰራው ነው ማለት ነው። ትንሱና ማን ነው እፍሬምና ሀይሚ ጋር የነበረው ድራማ አሁን ደግሞ ትንሱ ጋርና እንትና አላዛር ጋር መጥቷል ማለት ነው። ይሄ ማለት የተሰራ ድራማ የተሰራ ፊልም ነው እየሰሩት ያሉት ማለት ነው የተበላበት። እና ራሳችሁ ህይወታችሁን ውስጥ እውነት ግን አንዳንዴ ሳስበው እውነት ትክክለኛ ህይወት ለምትኖሩለት ሰው፣ ትክክለኛ ህይወት እኖራለሁ፣ ትክክለኛ ትዳሬን እፈልጋለሁ፣ ትክክለኛ አንቺ ጋር መኖር እፈልጋለሁ ብሎ የሚያስብ ሰው ግን እኔ እንጃ እንዴት ነው የምታስቡት ግን? ምክንያቱም ትንሽ አይከብዳችሁም? ትንሽ አይደብራችሁም? ነገ እሷ ጋር ቀጥለህ ለመኖር ለነገ ህይወቴ ብላችሁ የምታወዱትና የምታፈቅሩትን ሰው በማንም በምንም ለዶላር፣ ለብር፣ ለዩቱብ ተብሎ የሚደረገው ነገር ሁሉ ዋጋ ያስከፍላል። በጣም ነው የሚያስጠላው። እና አሁን ባለፈው ቪዲዮ ሁላችንም መቼም በነ ብሩኬ ቪዲዮ ብዙ ሰው በቃ የሚሰድባቸው፣ የሚያነሳቸው፣ የሚጠላቸው ቤተሰብ እስከ መዘቅዘቅ ስንት ነገር ተደርጓል። እነ አላዛርና ትንሱም ያሳለፉት ነገር ቀላል ነገር አይደለም። ብዙ ድራማ፣ ብዙ ነገር አሳልፈዋል። መጨረሻ ደግሞ ታረቁ ብለን ደስ ብሎናል። መቼም ለዚህ ለእይታ ከሆነ የምትሰሩት እየታየላችሁ ነው ለማለት ፈልጌ ነው። ይሄ ሁሉም እንትን የምለው ማለት ነው እየታየ ነው፣ ግን ለእኛ የሚያስተምር ቪዲዮ ቢሆን ጥሩ ነው ነው። አሁን ደግሞ አላዛር መጥፎ ነገር ተመኝቶ ወይም ደግሞ መጥፎ ነገር ሊያደርግ አይደለም ይችን ልጅ ይዟት የመጣው። አንቺ ልትረጂው፣ ትንሱ ልትረጂው የሚገባው ነገር ቢኖር አንቺ ባደረግሽው ነገር በቃ ለመመለስ ነው፣ ብድር ለመመለስ። ይሄ አይደለ ይዛችሁት ያለው? ይሄ አይደለ በቃ የተሰራ የተበላበት mood ነው፣ የተበላበት የተሰራውን ነገር ነው መልሳችሁ እየሰራችሁ ያላችሁት። እና አሁንም ደግሞ አላዛር ተመልሶ እችን ልጅ ይዞ የመጣው አንቺን የማይወድሽ የማያፈቅርሽ ሆኖ አይደለም። አንቺ ግን ሩጠሽ መጥተሽ ቀለበት ማውለቅና ቀለበት አውጥተህ መስጠት ከባድ ነው። እንግዲህ ደስ በሚል ፕሮግራም ጥሩ ጊዜ እያሳለፋችሁ ነው ይሄን ቀለበት በፍቅር ያሰራችሁትና ይሄ ቀለበት ደግሞ የፍቅር ቀለበት ነውና ነገ ጥለህ የማትጥለውን ሰው፣ ነገ ተመልሰህ ተገልብጠህ አብረህ የምትኖርበትን ሰው ለምን እንደዛ ታደርጋላችሁ? ለምን እንደዛ ይሄን ያክል ድረስ ትሄዳላችሁ? ደግሞ እኮ ብትለያዩ አትለያዩም እኮ ውሸታችሁን ነው፣ ለዶላር ነው። እርስ በርስ ትተዋወቃላችሁ። እርስ በርስ ተማክራችሁ ነው ቤት የምትወጡት። ግን ቀስ እያላችሁ ግን መጥፎ ነገር እየለመዳችሁ የዛሬን ተማክሮ መስራት ለነገ መንገድ እየከፈታችሁ መሆኑን እናንተ አልተረዳችሁትም እንጂ ዛሬ ተማክራችሁ ትንሱዬ እንዲህ ላደርግ ነው፣ አንቺ እንዲህ በይኝ፣ አላዛር አንተ እንዲህ በለኝ፣ እኔ ደግሞ ይሄን አደርጋለሁ ተባብላችሁ ዛሬ የምታደርጓት ነገ መንገድ ለነገ መንገድ እየከፈታችሁ ማድረግ እንደሚቻል እያደረጋችሁ ነው ያላችሁት። እኛ ግን ከእናንተ ምን አይነት ፍቅር አይተን እንማር? ምንድን ነው የምታስተምሩት ለእኛ? ምንም አታስተምሩንም። ምንም እንዲያውም ባለጌ እንድንሆን በቃ ፍቅር ምንም ዋጋ እንደማይከፈልበት፣ ፍቅር ምንም እንደማያደርግ ነው እያሰራችሁትና እያሳያችሁት ያለው ማለት ነው። እና በጥቅሉ ዛሬ አላዛር ተሰምቶታል ማለት ነው። በጣም ያልጠበቀው ነገር ነው ትንሱ እያደረገች ያለችው። ቀለበት አውልቃ ትሰጠኛለች ብሎ በፍጹም አላሰበውም ነበር። እንግዲህ እሱም prank ነው፣ prank ነው፣ ነገ prank ነው ብለው ይመጣሉ። አብረው ታርቀው ሲሆን አንድ ላይ ሊመጡ ይችላሉ። እንዲሁ ደግሞ እንግዲህ ቤት ኪራዩን ጨምሮ ከሆነም ደግሞ ድራማው ይጨምራል፣ ይቀጥላል ማለት ነው። እና አላዛር ያልጠበቀው ነገር ነው ያጋጠመው። ትንሱ ቀለበቷን አውልቃ ስትሰጠው በፍጹም አልጠበቀም ይሄን ነገር፣ ደነገጠ ማለት ነው። ለምን ልጅቱም ለምን ቀለበትሽን ታወልቂያለሽ ስትላትኝ በቃ ለአንቺ ያደርግልሽ ለፍቅረኛ አደርግላት፣ እኔና የኔና ያንተ ፍቅረኛ ጓደኛማቾች ፍቅረኛማቾች ከዚህ ያበቃል፣ በቃ የኔና ያንተ እዚህ ላይ ያበቃል ብላ ቀለበቱን አውልቃ በእጁ ሰጠችው ማለት ነው። እሱ በጣም አዘነ፣ ደነገጠ ሁላ የሚያደርገው ግራ ገባው። በጣም ነው የደነገጠው። ጭራሽ አልጠበቀም። እንደዚህ ታደርጋለች እንኳን እሱ እኛ ቀለበት አውልቃ እንደዚህ ቀለበት እኮ ሰው ቀለበት ስላሰረና ስላላሰረ አይደለም፣ ግን በፍቅር ያሰራችሁትን ቀለበት እንደዚህ ለዩቱብ ብላችሁ በቀልድ መቀለጃ በየጊዜው በየቀኑ ዛሬ ቀለበት ታስሮ ነገ የሆነ ነገር ሲደብርህ ወይም ደግሞ ዶላር ሲቀንስብህ ወይ እይታ ስታጣ ቀለበቱን የምታወልቀው ከሆነ ይህ ምን ህይወት ነው? ቀለበት የፍቅረኛሞች መገለጫ ነው። ቀለበት ክብር ያለው ነው እና እንደዚህ እናንተ ጋር መጫወቻ ምናምን አይደለም። እና የምታደርጉትን ነገር እውነት ለመናገር ብታስተካክሉ ደስ ይለናል። እናንተ እኳ የፍቅር ተምሳሌ ትሆናላችሁ ብለን ነበር። አሁንም ደግሞ እናንተ ኮፒ እያደረጋችሁ ስራ ጀምራችኋል ማለት ነው።
እንግዲህ አላዛር ዛሬ ያልጠበቀው ነገር ነው። ቀለበቱን አውልቃ ትሰጠኛለች ብሎ አልጠበቀም። እሱ ግን ያው ዝም ብሎ ምን ትለኛለች ብሎ ነው ይሄን ነገር የጀመረው። ግን እሷ ያው ቀለበቱን አውልቃ ሰጠችው። ጭራሽ ያልተጠበቀ ነገር ማለት ነው። አላዛር በጣም ደንግጧል። ትንሱም ተበሳጭታለች፣ እያለቀሰች ነው። ይገባኛን፣ ታዝኑብኛላችሁ፣ ይገባኛን እያለች እያለቀሰች ስታስመስል ነበር። ያው ሁሉም ነገር ግን ዋናው ነገር ያላዛር በትንሱ ላይ ከሌላ ሴት ሂዶባት ምናምን እንደዛ እንዳታስቡት። አላዛር ግን ሂዶባት ከሌላ ሴት ጋር ሆኖ ምናምን ሳይሆን በቃ ለዩቱብ ብሎ ነው ይሄን ነገር ያደረገው። እንግዲህ እስኪ በቀጣይ ደግሞ ምን ይዘው